የጌታዬ እናት ማርያም የበረከት ምንጭ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የማምላክ የቅድስት ድንግል ማርያም ወዳጆች፣ በወደደና ባከበረን በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደምን እስከ ሰዓት ደርሳችሁ አሜን። የኃያሉ የልዑል እግዚአብሔር ስሙ የተመሰገነ ይሁን። እናቱ እናታችን ወላዲተ አምላክ ክብር ምስጋና ይድረሳት አሜን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት በተሰጣቸው ጸጋ ክብር ምስጋና ይድረሳቸው አሜን። ሀገራችን ኢትዮጵያን ሰላም ያደርግልን፣ አጽራረ ቤተ ክርስቲያን ይጠብቅልን። እግዚአብሔር አምላክ ለሁላችን ፍቅር፣ አንድነት፣ ተስፋን ያድለን አሜን። እነሆ መንፈሳዊ ስነ ጽሑፍ ይዤ ቀርቤያለሁኝ። ከስነ ጽሑፉ በፊት እንኳን ለጳጉሜ ጾም ወይ ጾመ ዮዲት በሰላም አደረሳችሁ አደረሰን አሜን። እነሆ የዕለቱ ስነ ጽሑፍ የጳጉሜ ጾም ወይ ጾመ ዮዲት። በትህትና እስከ ፍጻሜ አብራችሁን ቆዩ። የጳጉሜ ወር ዕለተ ምጽአት የምታስብበትም ወር ነው። በቅድስት ቤተ ክርስቲያን ካሉት ሁለት የፍቃድ አጽዋማት መካከል አንዱ በዚህ በጳጉሜ ወር የምንጾመው የፍቃድ ጾም ነው። ጳጉሜ ማለት ጭማሪ ማለት ነው። ይህም በየዓመቱ መጨረሻ ላይ 5 ወይም 6 ቀን በመሆን የምትመጣ ናት። በ4 ዓመት አንዴ ማለትም በዘመነ ዮሐንስ ጳጉሜ 6 ቀን ይሆናል። በዚህ ሀገራችን ኢትዮጵያ የ13 ወራት ጸጋ 30 months of sunshine በመባል ትታወቃለች። ጳጉሜ በዘመነ ዮሐንስ መግቢያ፣ በዘመነ ሉቃስ ማብቂያ 6 የምትሆንበት ጊዜ ጾመ ነቢያት ወይ የገና ጾም ህዳር 15 ቀን ይገባና ታኅሳስ 28 ቀን ጾሙ ተፈቶ የልደት በዓል ይከበራል። በቅድስት ቤተ ክርስቲያን ካሉት ሁለት የፍቃድ አጽዋማት መካከል አንዱ በዚህ በጳጉሜ ጾም የምንጾመው የፍቃድ ጾም ነው። ይህም ጾም ዮዲት በመባል ይታወቃል። ይህ ግን እንደ አንደኛው የፍቃድ ጾም ወይ የጽጌ ጾም በብዙሃኑ ዘንድ የታወቀ አይደለም። የዮዲት ጾም የሚባለውም እርሷ ስለ ጾመችው ነው። እዚህ ላይ ዮዲት ተብላ የተጠቀሰችው በቤተ ክርስቲያን ታሪክ ትምህርት ላይ በጥፋት ስራዋ በተደጋጋሚ የምትጠቀሰው ዮዲት ጉዲት እንዳልሆነች ለማሳወቅ እንወዳለን። ወደ ታሪክ ስንመለስ የፋርስ ንጉሥ ናቡከደነጾር በሰራዊቱ ተመክቶ ሹም ጠላት አጥፊ፣ ጠላት አጠፋ፣ ድንበር አሰፋ፣ ከማነው እጅ መንሻ እየተቀበለ የለመነውን እያሳመነ ና ብሎ ለጦር አባጋዙ በሆሎፎርኒስ ትእዛዝ ሰጠ። ዮዲት ምዕራፍ 2 ከቁጥር 2 እስከ 7። እርሱም እንደታዘዘው በኃይላቸው የታመኑ 12,000 እግረኞችንና በፈረስ የተቀመጡ 12,000 ጦረኞችን እየመራ ዘምቶ ካመነው እጅ መንሻ እየተቀበለ የለመነውን እያሳመነ ብዙ ሀገሮችን እያጠፋ ሲሄድ ከአይሁድ ከተማ ድረስ በዚህም ብዙ ጠፊ በደረሰው የእስራኤል ልጆች አለቀሱ። ዮዲት ባሏ ሞቶባት ከወንድ ርቃ ንጽሕናዋን ጠብቃ በጾም በቀኖና በሐዘን ተወስና ትኖራለች። በተፈጥሮዋ ጥፋት ሕዝቡ ላይ ለመጣው መከራ ማቅ ለብሳ በራሷ ላይ ትቢያ ነስንሳ ወደ እግዚአብሔር አለቀሰች።
የፍጥረቱን ጥፋት የማይሻ እግዚአብሔር አምላክም ሕዝቡን የሚያድንበትን መንገድ ለመጠየቅ ሱባኤ በገባች በሦስተኛው ቀን ገለጸላት። ዮዲት ምዕራፍ 8 ከቁጥር 2። ከዚህ በኋላ ጠላታቸውን በዮዲት ምክንያት እስራኤላውያን እስከ ዮርዳኖስ እየተከተሉ አጥፍቷቸዋል። ዮዲት ጠላቷን ለማጥፋት የቻለችው በጾምና በጸሎት ከእግዚአብሔር አምላክ ኃይል አግኝታ ነው። ስለዚህ ምዕመናን ጥንተ ጠላታችን ሰይጣንን ፍቃድ ሥጋን ለማሸነፍ በጾም ከፈጣሪያችን ኃይልን መጎናጸፍ አለብን ብለው ጳጉሜን በፍቃድ ይጾማሉ። የጳጉሜ ወር ዕለተ ምጽአት የሚታሰብበት ወር ነው። ይህም ጳጉሜ የዓመታት መሻገሪያ፣ ጨለማው የክረምት ወቅት ወደ ማብቂያው የምናልፍበት እንደሆነች ሁሉ ምጽዋት ከጊዜያዊ ወደ ዘላለማዊ፣ ከምድራዊ ወደ ሰማያዊ፣ ከዚህ ዓለም ወደ ወዳኛው መሸጋገሪያ ነው። ለተጨነቀች ነፍስ እረፍት የሆነች የእግዚአብሔር ቃል ለሁሉ ይደርስ ዘንድ እኔም ለእናንተ አካፈልኩ። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልገው ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። ኤፌሶን ምዕራፍ 4 ከቁጥር 29። የጌታዬ እናት ማርያም የበረከት ምንጭ የሰላም፣ መከራ በዝቶ ተጨንቀናል፣ ድንግል ነይልን ተማጽነናል። የጌታዬ እናት ማርያም የበረከት ምንጭ የሰላም፣ መከራ በዝቶ ተጨንቀናል፣ ድንግል ነይልን ተማጽነናል። ቀባሪ ሲያጡ አዛውንቱ፣ ሜዳ ሲወድቁ ሕፃናቱ፣ እሳት ሰደዱ እንዲቆም አማልጅን ድንግል ማርያም። የጌታዬ እናት ማርያም የበረከት ምንጭ የሰላም፣ መከራ በዝቶ ተጨንቀናል፣ ድንግል ነይልን ተማጽነናል። የራቀ ሰላም እንዲቀርበን፣ ፍቅር አንድነት እንዲከበን፣ ከልጅሽ ጋር ነይልን ኑሯችን መልካም እንዲሆን። የጌታዬ እናት ማርያም የበረከት ምንጭ የሰላም፣ መከራ በዝቶ ተጨንቀናል፣ ድንግል ነይልን ተማጽነናል። ውሃ የሌለው ምንጭ ሆነናል፣ መሬት ተክፈን ዘራተናል። የኢትዮጵያ እናት እመቤቴ ሁሉም ባርክልን በረድኤት። የጌታዬ እናት ማርያም የበረከት ምንጭ የሰላም፣ መከራ በዝቶ ተጨንቀናል፣ ድንግል ነይልን ተማጽነናል። ድፍረት ጭካኔ አመፅ ሞልቷል፣ በጎ ደግ ሰው ከዓለም ጠፍቷል። ማን መልካም ነገር ያሳየናል? ወደ ማደሪያሽ አቅንተናል። የጌታዬ እናት ማርያም የበረከት ምንጭ የሰላም፣ መከራ በዝቶ ተጨንቀናል፣ ድንግል ነይልን ተማጽነናል። የጌታዬ እናት ማርያም የበረከት ምንጭ የሰላም፣ መከራ በዝቶ ተጨንቀናል፣ ድንግል ነይልን ተማጽነናል። አሜን። ወስብሐት ለእግዚአብሔር ወለወላዲቱ።
ድንግል ወለመስቀሉ ክቡር። ይቆየን።